ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማ
ሰላም ለእናንተ ይሁን ውድ ቅዱሳን በዓለም ዙሪያ የምትገኙ ሁላችሁ የእግዚአብሔር አብ ፍቅር የልጁም ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያልኩኝ ዛሬ ደግሞ የእግዚአብሔርን ቃል የተፈጠርንበትን ይሄንን ቃል ይዤ በፊታችሁ ቀርቤያለሁ። እግዚአብሔር ስሙ የተባረከ ይሁን። አንድ ስፍራ ነብና በዚህ የቃል መንፈስ እናያለን። በዚህ ቃል መንፈስ እንጸልያለን። በዚህ ቃል መንፈስ እንናገራለን። እግዚአብሔር መልካም አምላክ ነው። እንዲህ በሚል ርዕስ አገለግላችኋለሁ። የተዘጋው ለመልካም ነው። የተዘጋብህ ለመልካም ነው። የተዘጋብሽ ለመልካም ነው። የተዘጋብን ለመልካም ነው በሚል ርዕስ አገለግላችኋለሁ። ኢየሱስ ጌታ ነው። ኢያሱ ምዕራፍ 6 ቁጥር 20 ላይ ያለውን ቃል አነባለሁ። ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደፊቱ ወደ ከተማይቱ ወጣ፣ ከተማይቱንም ወሰዱ ይላል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር አምላካችን መልካምና ትልቅ አምላክ ነው። ኢየሱስ ጌታ ነው። ይህንን ቃል ስናይ ምዕራፍ 6 ቁጥር 1 ላይ እንደዚህ ይላል፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ምን ሆና ነበር? ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም ይላል። ኢየሱስ ጌታ ሃሌሉያ። የእስራኤል ልጆች የኪዳን ምድር አላቸው። ነገር ግን የኪዳናቸው ምድር ያልሆነበት በግብፅ 430 ዓመት ከተገዙ በኋላ እግዚአብሔር ሙሴን ልኮ ከዛ ከባርነት ምድር ከዛ ከአስጨናቂ ስፍራ የራሳቸውን ሕልውና የራሳቸውን መብት በማይኖሩበት ከዛ ምድር አስጨናቂ ገዢ ዮሴፍን የማያቅ ንጉሥ ተነስቶ በሚያስጨንቃቸው በዛ ሰዓት እግዚአብሔር ሙሴን ላከና ወደ ፈርዖን ሙሴን ልኮ ሕዝቡን ከዛ አገዛዝ አወጣቸውና ወደ ኪዳናቸው ምድር እንዲገቡ እግዚአብሔር አዘዘ። ለአብርሃም የተገባለትን የተስፋ ቃል፣ ለአብርሃም የተገባለትን ኪዳን የእስራኤል ልጆች የእስራኤል ትውልድ እንዲወርስ እግዚአብሔር እረኛ አድርጎ ሙሴን ላከው። ታውቃላችሁ የነበረውን challenge። የፈርዖን ልብ ምን ሆኖ ነበር? ደንድኖ ነበር። ብዙ ምልክቶችን እያየ ብዙ ነገር እያየ እስራኤልን አልለቅም ብሎ ነበር። እግዚአብሔር ግን ስለ እስራኤል ተዋጋና እስራኤልን በጸናች እጁ ከግብፅ ምድር አወጣ። ካወጣ በኋላ ይሄ ኪዳን ያለው ሕዝብ፣ ይሄ ተስፋ ያለው ሕዝብ፣ ይሄ ምድር ያለው ሕዝብ በምድረ በዳ ለ40 ዓመት ተቅበዘበዘ። ይሄ አንድ challenge ነው። እስራኤል እግዚአብሔርን ካለመታዘዙ የተነሳ፣ እስራኤል አመፀኛ ከመሆኑ የተነሳ ለ40 ቀን የተባሉትን 40 ዓመት እንዲሄዱ ሆነ። በዛ ውስጥ ፊታቸው ላይ የተደቀኑ ትልልቅ ፈተናዎች ነበሩ። አንደኛ የፈርዖን ሰራዊት፣ ሁለተኛ ቀይ ባህር፣ ሶስተኛ ዮርዳኖስ፣ አራተኛ ኢያሪኮ። ትልልቅ ፈተናዎች። እግዚአብሔር አምላክ በፊታቸው እየሄደ ቀን በደመና አምድ፣ ሌት በእሳት አምድ እየመራቸው የእስራኤልን ልጆች ቀይ ባህርን አሻገራቸው በድንቅና በታምራት። ኢያሪኮን አሻገራቸው በድንቅና በታምራት፣ ባልተለመደ በሙሴ በኩል ባልተሰራ በአዲስ መልኩ ደግሞ ሙሴን በትርን አንሳና ባህሩን ክፈለው ነው የተባለው። ከፈለ። የእስራኤል ልጆች በባህር ውስጥ በየብስ ተሻገሩ። በኢያሱ ዘመን ደግሞ እግዚአብሔር፣ ኢየሱስ ጌታ ነው። አሰራርን አይደግምም እግዚአብሔር። ሁልጊዜ እግዚአብሔር ማለዳ ማለዳ አዲስ ነው። እግዚአብሔር አዲስ መንገድ አለው። እግዚአብሔር አዲስ አሰራር አለው። የሙሴን በኢያሱ ዘመን አልደገመም እግዚአብሔር። ኢያሱን እንደዚህ ነው ያለው፣ የቃል ኪዳኑን ታቦት የተሸከሙ ካህናት እግራቸውን በዮርዳኖስ ውስጥ ያጥልቁ፣ ያኔ ዮርዳኖስ ይከፈላል። ኢየሱስ ጌታ ነው። እነሱም የቃል ኪዳኑን ታቦት ተሸክመው ዮርዳኖስ ውስጥ እግራቸውን ሲያጠልቁ ዮርዳኖስ ተከፈለ፣ ተሻገሩ የእስራኤል ልጆች። እነዚህ ትልልቅ challenge ኦች፣ ሁለት ትልልቅ challenge ኦችን ካለፉ በኋላ አሁን ቀርቦ ወደ ተስፋቸው ምድር ሊገቡ፣ ወደ ኪዳናቸው ምድር ሊገቡ አንድ እርምጃ ሲቀራቸው ኢያሪኮ ግን ከእስራኤል ልጆች የተነሳ ይላል በጽኑ ተዘግታ ነበር። ማንም እንዳይገባባት፣ ማንም እንዳይወጣባት በጽኑ ተዘጋባቸው። ምን አይነት ደጅ ነው በጽኑ የተዘጋብሽ? ስኬትሽ ነው? ስራ ነው በጽኑ የተዘጋብህ? የትዳር በር ነው በጽኑ የተዘጋብሽ? የትኛው ደጅ ነው የተዘጋብሽ? ለመልካም ነው። እግዚአብሔር የተሻለውን ስላዘጋጀ ነው። ኢየሱስ ጌታ ነው። ስለዚህ ተዘጋባቸው። ሲታይ ግንብ ነው፣ ዙሪያው ግንብ ነው። በጽኑም ነው የተዘጋው። የሚከፈት አይመስልም፣ የሚወድቅ አይመስልም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ማንንም አይንቅም። ኢየሱስ ጌታ ነው። ምንም ከዛ ከመጥፎ አገዛዝ የወጡ ቢሆኑ፣ ምንም ከጉስቁልና ምድር የወጡ ቢሆኑ፣ እኔ እንደውም አንዳንዴ ሳስብ እግዚአብሔር ለምንድን ነው ተሰብስባችሁ ግንቡን ግፉት ያላለው እግዚአብሔር? ያኔ ገፍተው ጠርምሰው ቢገቡ ኑሮ እኛ በኃይላችን ይሉ ነበር። እኛ እንዲገፍተን፣ እኛ ኃያላን፣ እኛ ጽኑዓን ይሉት ነበር። እግዚአብሔርን ይናገሩ ነበር፣ በራሳቸው ይመኩ ነበር። ግን እግዚአብሔር እንደዚህ ነው ያላቸው፣ ቀንደ መለከቱን የያዙ ካህናት ቃል ኪዳኑን ታቦት ተሸክመው ምን ይሆኑ? 6 ቀን አንድ አንዳንዴ ይዙሩ፣ በሰባተኛው ቀን ግን 7 ጊዜ ይዙሩና ቀንደ መለከቱን ይንፉ አለ ለኢያሱ እግዚአብሔር መልእክት መንገድ ሲሰጥ፣ አቅጣጫ ሲያሳይ፣ ምሪት ሲሰጥ። ዛሬ ምሪት ይወጣላችኋል። ኢየሱስ ጌታ ነው። የሰማይ አምላክ እግዚአብሔር ምሪት ያወጣላችኋል። እንዴት እንደምትሻገር፣ እንዴት ዘልቀ እንደምትገባበት፣ እንዴት ወደ ኪዳን ምድር እንደምትገባ እግዚአብሔር አምላክ ከሰማይ ሆኖ ምሪት ይሰጥሃል። ለኢያሱ ምሪት ሰጠ እግዚአብሔር። 6 ቀን ይዙሩ አለ እግዚአብሔር። በሰባተኛው ቀን ግን ቀንደ መለከቱ ይነፋ፣ ህዝቡን በታላቅ ድምፅ ይጩህ። ስድስቴ ከዞሩ በኋላ በሰባተኛው ያኔ ኢያሪኮ ይወድቃል፣ ቅጥሩም ይፈርሳል። እያንዳንዳችሁ አቅንታችሁ ትገባላችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲሁ እግዚአብሔር ለኢያሱ ምሪት እንደሰጠ የእስራኤል ልጆች 6 ቀን ዙረው በሰባተኛው ቀን ካህናቱ ቀንደ መለከቱን ሲነፉ፣ ህዝቡን በታላቅ ድምፅ ሲጮህ ኢያሪኮ ወደቀ፣ ቅጥሩን ፈረሰ። እያንዳንዳቸው አቅንተው ገቡባት፣ ከተማዋንም ወሰዱ ይላል። ኢየሱስ ለዘላለም ጌታ ነው። ምን መሰላችሁ? ኢያሪኮ ባይዘጋ ኑሮ፣ ኢያሪኮ ዝም ብሎ ተከፍቶላቸው ግቡ ቢባሉ ኑሮ የተወሰነ ተቆርሶ ይሰጣቸዋል። የተወሰኑ ደግሞ ኪዳን የሌላቸው ሰዎች በዛ ምድር ይኖሩ ነበር። ምክንያቱም peace ነው፣ ውጊያ የለም፣ ምንም የለም። ግን እግዚአብሔር እንደዚህ አላደረገም። ጠባቡ ስለማይሆንላቸው ለኪዳን ህዝብ ደግሞም የተሰጠው ያ ምድር ቃል የተገባው ያ ምድር በአብርሃም ዘመን እግዚአብሔር ለአብርሃም ኪዳን የገባለት ያ ምድር ለእስራኤል ልጆች ስለሆነ ምንም በጽኑ ቢዘጋ እግዚአብሔር ግን በእስራኤል ልጆች ጩኸት ኢያሪኮን ጣለው። ዛሬ እናገራለሁ። በምን ዙሪያ እየጸለይክ ነው? በምን ዙሪያ እየጸለይሽ ነው? ድምፅሽ፣ ጸሎትህ ፊት ላይ እንደ ኢያሪኮ ጠንክሮ የተዘጋውን ደጅ ይከፍታል። እንደ ኢያሪኮ ጩኸታቸው በታላቅ ድምፅ ጮው ነው የሚለው። ልክ ሲጮው ግንቡ ድምፃቸውን ሰማ፣ ቅጥሩ ድምፃቸውን ሰማ። እግዚአብሔር ከጩኸታቸው ጋር ስለነበር፣ እግዚአብሔር ከጸሎታቸው ጋር ስለነበረ፣ እግዚአብሔር በኪዳኑ ከእስራኤል ልጆች ጋር ስለነበረ ኢያሪኮን ጣለ። ስለዚህ ጥቂት በር አይደለም የተከፈተላቸው፣ እንዳለ ኢያሪኮ ወደቀ። ስለዚህ እያንዳንዱ ምን እያደረገ ገባ? እያቀና ገባባት፣ ከተማዋንም ወሰዱ ይላል። የተከለከልከውን ነገር ትወስዳለህ። የተከለከልሽውን ነገር ትወስጃለሽ። ኢያሪኮ ከፊታችሁ ላይ ወደቀ፣ ቅጥሩ ምን ሆነ? ፈረሰ። ወደ ኪዳን ምድር ትገባለህ። ወደ ኪዳንሽ ምድር ትገቢያለሽ። ጀምራችሁ ፓስፖርት ያላለቀላችሁ ሰዎች፣ process ጀምራችሁ ያላለቀላችሁ ሰዎች፣ ግን እግዚአብሔር የተናገራችሁ ሰዎች፣ ግን ኪዳን ያላችሁ ሰዎች በጌታ በኢየሱስም በዚህ ቃል ዛሬ የተዘጋው ደጅ፣ በጽኑ የተዘጋው ደጅ፣ ማህተም አልመታበትም የተባለው፣ ፍርሚያ አልቀመጥበትም የተባለው፣ ያ አላልቅም ያለው process ዛሬ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ፣ ከመጣው ድምፅ የተነሳ process ኡ ያልቃል።
ወደ ኪዳንሽ ምድር ትገቢያለሽ። ወደ ኪዳን ምድር ትገባል። የእስራኤል challenge ብዙ ነው፣ ግን ኪዳን ያለው ህዝብ ነው። ኢየሱስ ክርስቶስ ጌታ ነው። የትኛውም እንደ ኢያሪኮ ፊታችሁ ላይ ቆመ ነገር ዛሬ ምሽት ይወድቃል። ጌታ ስሙ ለዘላለም ይባረክ። ለምን ቢባል እግዚአብሔር የኪዳን አምላክ ነው። እግዚአብሔር በአብርሃም ዘመን ለአብርሃም የገባለትን ኪዳን ለእስራኤል ልጆች አሰበ። ዛሬም ኪዳንህ ይታሰባል። ኪዳንሽ ይታሰባል። እግዚአብሔር የገባልህ ኪዳን ይታሰባል። ኪዳኑን አጥፎ አያውቅም እግዚአብሔር። ቃሉ አልፎ አያውቅም እግዚአብሔር። ማንንም ረስቶ አያውቅም እግዚአብሔር። መጽሐፍ ቅዱስ ዘፍጥረት 21 ላይ እግዚአብሔርም እንደተናገረው ሳራን አሰባት ይላል። እግዚአብሔር የሚናገርበት ዘመን አለ፣ ሰውን የሚያስብበት ዘመን አለ። እግዚአብሔር በአብርሃም ዘመን ለአብርሃም ኪዳን ገባለት። ትውልድ ወደዛ እንደሚመጣ፣ ወደዚህ ወደ ኢያሪኮ እንደሚመለስ ዘሩ ነገረው። ለአብርሃም ኪዳን ገባለት። እግዚአብሔር የሆነ ጊዜ መጣና አሰበ ኪዳኑ። ዛሬም በእናንተ ላይ የተነገረው እግዚአብሔር የገባላችሁ ኪዳን ይፈጸማል እንጂ አይቀርም። መሳፍንት ምዕራፍ 2 እንደዚህ ይላል ከቁጥር 1 ጀምሮ፣ የእግዚአብሔርን መልአክ ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁም ወደ ማልሁላቸው ምድር አግብቻችኋለሁ። እኔም ለእናንተ ከእናንተ ጋር ያደረግኩትን ኪዳን ለዘላለም አላፈርሰውም። ሃሌሉያ! እግዚአብሔር የገባልህ ኪዳን መቼም አይፈርስም። እግዚአብሔር የገባልህ ኪዳን ደግሞ ይፈጸማል። እግዚአብሔር የገባላችሁ ኪዳን ይፈጸማል። እግዚአብሔር የተናገረው በህይወታችሁ ላይ፣ በዘመናችሁ ላይ፣ በቤታችሁ ላይ፣ በትውልዳችሁ ላይ፣ በሀገራችሁ ላይ፣ የኔ ነው በምትሉት ነገር ላይ እግዚአብሔር ቃል ከተናግሮ ከሆነ፣ እግዚአብሔር ኪዳን ገብቶላችሁ ከሆነ ይፈጸማል እንጂ ሳይፈጸም አይቀርም። ለዚህ ነው መልአኩ መጥተው ከእናንተ ጋር ያደረግኩትን ኪዳን ለዘላለም አላፈርሰውም። እናንተ ልታፈርሱ ትችላላችሁ። እናንተ ባዕድ አምልኮ ልታመልኩ ትችላላችሁ። እናንተ ላልተገባው ልትሴስኑ ትችላላችሁ። እኔ ግን አምላካችሁ ስለሆንኩ ማለት ነው እግዚአብሔር የገባሁትን ኪዳን ሳልፈጽም አልተውም፣ አላፈርሰውም። የሰው ቃል አይደለም፣ አይሻርም የእግዚአብሔር ኪዳን። የሰው ተስፋ አይደለም፣ አይሻርም የእግዚአብሔር ተስፋ። በአንተ ላይ የተነገረው የእግዚአብሔር ተስፋ አይሻርም። በአንቺ ላይ የተነገረው የእግዚአብሔር ተስፋ አይሻርም። ስለ ምድሪቱ የተነገረው የእግዚአብሔር ተስፋ አይሻርም። ስለ ሀገራችን የተነገረው የእግዚአብሔር ተስፋ አይሻርም። በግል ሕይወታችን የተነገረው የእግዚአብሔር ተስፋ ቃል አይሻርም። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ይህንን ቃል የምትሰሙ ባላችሁበት ሁኔታ ሁናችሁ እግዚአብሔር ለእኔ የገባውን ኪዳን አያፈርስም በሉ። እግዚአብሔር ከኔ ጋር ያደረገውን ኪዳን አያፈርስም በሉ። ያኔ በአብርሃም ዘመን የተገባው ኪዳን በሙሴ በኩል መጥቶ እስራኤል ከግብፅ እንዲወጣ ሆነ። እስራኤል ወደ ኪዳኑ ምድር እንዲገባ ሆነ። ዛሬም እግዚአብሔር የገባላችሁን ተስፋ የገባላችሁን ኪዳን ለዘላለም አያፈርሰውም። ስለዚህ በራሳችሁ ላይ ተናገሩ። እግዚአብሔር ለእኔ የገባልኝን ኪዳን ለዘላለም አያፈርሰውም። እግዚአብሔር ከእኔ ጋር የገባውን የተስፋ ቃል ለዘላለም አያፈርሰውም በሉ፣ ተናገሩ። ጠላታችሁ ይስማ፣ ኢያሪኮ ይስማ፣ ንገሩት። እግዚአብሔር የገባላችሁን ኪዳን አያፈርስም። ክብር ለኢየሱስ ይሆን። ይህንን ቃል የሰማችሁ ቅዱሳን በጌታ በኢየሱስ ክርስቶስ ስም የዚህ ቃል ባለጠግነት እንዲያገኛችሁ እጸልያለሁ። በዚህ ቃል ውስጥ ያለው በረከት ሁሉ እንዲያገኛችሁ እጸልያለሁ። ልክ እንደ ፋሬስ ጥሶና ጠርሙሶ መውጣት እንዲሆንላችሁ እኔ እጸልያለሁ። በዚህ ቃል በዚህ ኪዳን እግዚአብሔር እንዲያገኛችሁ ባላችሁበት ሁኔታ ውስጥ በከፍታም ቢሆን በዝቅታ፣ በስኬት ቢሆን ያለ ስኬት፣ በጤንነት ቢሆን ወይ በበሽታ፣ በየትኛውም ሁኔታ ውስጥ ሁኑ፣ ይሄ ቃል ግን ዛሬ ፈውስን፣ ዛሬ ሰላምን፣ ዛሬ ጤናን፣ ዛሬ ስኬትን ይዞላችሁ ወደ እናንተ ቀርቧል። ስለዚህ ይህንን ቃል የምትሰሙ ሙሉ ዘላለማችሁ ዘመናችሁ በዚህ ቃል ውስጥ የተባረከ፣ በዚህ ቃል ውስጥ የተቃኘ እንዲሆን በጌታ በኢየሱስ ስም ጸለይኩላችሁ። ቅዱሳን ይህንን ድምፅ የምትሰሙ፣ ይህንን ቃል የምትሰሙ ሁላችሁም ይህንን YouTube channel subscribe፣ like፣ share በማድረግ አብረን ጌታን እንድናገለግለው፣ አብረን የወንጌሉን ስራ እንድንሰራ በጌታ ፍቅር አሳስባችኋለሁ። ለዘላለም ተባረኩልኝ። አሜን።